የፈጠረ ሁሉን የጀመረ ሁሉን
በውስጧም እንዲህ የሚል ጽሑፍ አገኘው።
አድኅነነ ሕዝበከ ወባርከነ ርስተከ ሀበነ ኃይለ ወመዊአ ለአግብርቲከ ለእለ ንጼውዕ ስመከ ዕቀበነ ውሉደ ሕዝብከ ወሕጽረነ በኃይለ መላእክቲከ ወትረ በኵሉ ጊዜ ወበኵሉ ሰዓት በኃይለ መስቀልከ ርድአነ በዕፀ መስቀልከ ቤዛነ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቍልዔከ ወበእንተ እስራኤል ቅዱስከ ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ መሐር ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐር ተግባረከ እግዚኦ ታጥፍሐነ ሐሰለከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኵሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ። እግዝእትነ ነጽሪ ኀቤነ።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሐምሌ 7 በዚች ቀን ሥሉስ ቅዱስ ለአብርሃም የተገለጡለት በቤቱም የተስተናገዱበት ዕለት ነው። የይስሐቅንም መወለድ አበሰሩት። ዳግመኛም አቡነ ጊዮርጊስ ዘጋስጫ ልደቱና ዕረፍቱ ነው። ይኸውም ኢትዮጵያዊው ቄርሎስ ከመጽሐፈ ሰዓታት ውጪ 12,000 ድርሰቶችን የደረሰ ፈላስፋም ጻድቅም ደራሲም መናኝ ባህታዊም ሲሆን ድርሰቶቹንም ለቅዱሳን በነፋስ ጭኖ ይልክላቸው የነበረ የቤተ ክርስቲያናችን ታላቅ ኩራት ነው። ዳግመኛም ንስጥሮስን አውግዘው ሃይማኖትን አጽንተው ሲመለሱ መርከበኞች ሊቀ ጳጳሳት በሚሳፈሩበት መርከብ አትሳፈርም ብለው ቢከለክሏቸው ሊቀ ጳጳሳቱን እጅ ከነሱ በኋላ ብሩህ ደመና ጠቅሰው በደመና ተጭነው የሄዱት የባሕታውያን አለቃ መስተጋድል አባ ሲኖዳ ዕረፍታቸው ነው። ዳግመኛም የዮሐንስ ወንጌላዊ ደቀ መዝሙር የነበረውና ጌታችን እንደ ሕፃናት ካልሆናችሁ ብሎ በምሳሌ ያስተማረበት አቡነ አግናጢዮስ ምጥው ለአንበሳ ዕረፍቱ ነው። ዳግመኛም አባ መቃቢስ፣ አባ ጊዮርጊስና አባ አግራጥስ መታሰቢያ በዓላቸው መሆኑን ስንክሳሩ በስም ይጠቅሳቸዋል።
አምላከ ሰላም ተራድአነ።
ሥሉስ ቅዱስ በአብርሃም ቤት እንደተገለጡ አብ፣ ወልድ፣ መንፈስ ቅዱስ በስም በአካል በግብር ሦስትነት በባህሪ በሕልውናና በፈቃድ አንድነት የጸኑ ናቸው። በዚህ ጊዜ ተገኙ፣ በዚህ ጊዜ ያልፋሉ አይባሉም። መጀመሪያም መጨረሻም እነርሱ ናቸውና ሩኅሩሃን ናቸውና በእናት ሥርዓት ቅድስት ሥላሴ እንላቸዋለን። የሚጠላቸው የማያምንባቸውን አይጠሉም፣ የሚወዳቸውን ግን እጥፍ ድርብ ይወዱታል። በቤቱም መጥተው ያድራሉ። ከፍጥረታት ወገን ከእመቤታችን ቀጥሎ የአብርሃምን ያህል በሥላሴ ዘንድ የተወደደ ፍጡር የለም። አባታችን ቅዱስ አብርሃም የደግነት ሁሉ አባት ነውና በኬብሮን በመምሬ ዛፍ ስር ሥላሴን ተቀብሎ አስተናግዷል። አባታችን አብርሃም በ99 ዓመቱ እናታችን ሳራ በ89 ዓመቷ ሥላሴን በድንኳናቸው አስተናገዱ። አብርሃም እግራቸውን አጠበ፣ በጀርባውም አዘላቸው፣ ምሳቸውንም አቀረበላቸው። እነርሱም እንደሚበሉ ሆኑለት። በዚያ ዕለትም የይስሐቅን መወለድ አበሰሩት። አብርሃም ከደግነቱና እንግዳ ከመውደዱ የተነሳ በተመሳቀለ ጎዳና ላይ ድንኳን ሰርቶ የወጣ የወረደውን የመጣ የሄደውን ሁሉ እየተቀበለ እግዚአብሔርን እያገለገለ የሚኖር ጻድቅ ነበር። ለዚህም ነው አብርሃም በወይና ግራር በመምሬ ዛፍ ስር ተቀምጦ ሳለ እግዚአብሔር አንድነቱን ሦስትነቱን የገለጠለት።
ቀትር ሰዓት ላይ በድንኳኑ ደጅ ተቀምጦ እንግዳ ሲጠብቅ እግዚአብሔር ታየው፣ ተነጋገረው። አንገቱን ቀና አድርጎ ዓይኑን አራምዶ በተመለከተ ጊዜ እነሆ ሦስት ሰዎች ከበላዩ ባለ ተራራ ላይ ቆመው አያቸው። ወደ እርሱም ሲወርዱ አይቶ ፈጥኖ ሄዶ ከሰገደላቸው በኋላ አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ፣ ጥቂት ውሃ ይምጣላችሁ እግራችሁን ታጠቡ እያለ በትሕትና በመጋበዝ ወደ ድንኳኑ አስገብቶ በሚገባ ጋበዛቸው። በፊትህስ ሞገስ አግኝቼ ብሎ አንድነታቸውን፣ ጥቂት ውሃ ይምጣላችሁ እግራችሁን ታጠቡ ብሎ ሦስትነታቸውን ምስጢር ገልጿል። ያች ሥላሴ የገቡባት የአብርሃም ድንኳን የእመቤታችን ምሳሌ ናት። ሥላሴ ወደ አብርሃም ድንኳን እንደገቡ ሁሉ በእመቤታችን በቅድስት ድንግል ማርያምም አብ ለአጽንኦ፣ መንፈስ ቅዱስ ለአንጽሖ፣ ወልድ በተለየ አካሉ ስጋዋን ለመዋሃድ የማደራቸው ምሳሌ በመሆኑ አማናዊቷ የሥላሴ ማደሪያ የአብርሃም ድንኳን እመቤታችን ናት። እግዚአብሔር አብርሃምን የዛሬ ዓመት ልጅ እንደሚወልድ ነግሮት በዓመቱ ይስሐቅን ወልዷል። ሁለቱ ሰዎች ከአብርሃም ድንኳን ወጥተው ወደ ሰዶም እና ወደ ጎሞራ ሄዱ። አብርሃምም ሊሸኛቸው ዘንድ አብሯቸው ሄደ። የሄዱትም ሁሉ ሰዎች አብና መንፈስ ቅዱስ ናቸው። ነገር ግን አንድ ወልድ በአብርሃም ቤት ቀርቷል። ይኸውም ከቤተ አብርሃም ሰው እንደሚሆን ለማጠየቅ ነው። አብርሃምም ተመልሶ በእግዚአብሔር ፊት ቆመ። እግዚአብሔርም የሚሰራውን ሁሉ ከአብርሃም አይሰውርም ነበርና የሰዶሙን የገሞራን ጥፋት ነገረው። አብርሃምም ይቅር እንዲላቸው አብዝቶ ለመነላቸው። ስሉስ ቅዱስን የአብርሃሙ ሥላሴን በምግባር በሃይማኖት ሆነን እናገለግል ዘንድ የቅዱሳኑ ጸሎት ይርዳን። አባ ጊዮርጊስ ዘጋስጫ። አባቱ ሕዝበ ጽዮን ዘትግራይ፣ እናቱ አምሃ ጽዮን ዘወለቃ ይባላሉ። ስለሆነም ሀገሩ ትግራይና ወሎ ቦረና ነው። ኢትዮጵያዊው ቄርሎስ በመባል የሚታወቀው ሊቁ አባ ጊዮርጊስ ዘጋስጫ በድርሰቱ ከቅዱስ ያሬድ ቀጥሎ ስሙ የሚነሳ ታላቅ መመኪያችን የሆነ ጻድቅ አባታችን ነው። አባ ጊዮርጊስ ከመናኝ ጻድቅነቱ በተጨማሪ በመላእክትም ዘንድ የተመሰከረለት ታላቅ ፈላስፋና ደራሲም ነው። በድርሰቱም ላይ ስለ ሰማይ፣ ስለ መብረቅ፣ ስለ ደመና፣ ስለ ዝናም አፈጣጠር፣ ስለ አራቱ ዓለማትና ስለ ሰባቱ ሰማያት በእነዚህና በመሳሰሉት በመንፈሳዊ በሚገባና እጅግ በሚያስደንቅ መንገድ ተፈላስፎባቸዋል። ጻድቁ ድርሰቶቹን እርሱ ካለበት ወደ ሌላ ቦታ ለመላክ ንፋስ ይታዘዝለት ነበር። ስለ ጾምና ስለ በዓላት የደረሰው ድርሰቱን ለሸዋው ንጉሥ ደብዳቤ ጽፎ በነፋስ ጭኖ ልኮታል። አስደናቂው ገዳሙ ወሎ ቦረና ውስጥ ይገኛል። ጋስጫ በድሮ ስሟ ደብረ ባህሪ ትባላለች። በአጠገቡም ራሱ አባ ጊዮርጊስ የፈለፈላቸው ብዙ ዋሻዎች አሉ። ከአባ ጽጌ ድንግል ጋር ለመገናኘት እንዲያመቻቸው ብሎ የሰሩት ድልድይ የእግዜር ድልድይ ይባላል። በእግር 5 ሰዓት የሚያስኬድ መንገድ ነው። የአባ ጊዮርጊስ ጋስጫ ገዳም የአውሬ ሰጋጅና ባህታዊ ያለበት አስደናቂ ገዳም ነው። በየዓመቱ የስቅለት ዕለት ቁመቱ 60 ክንድ የሆነ ዘንዶ ከመቅደሱ ወጥቶ ግብረ ሕማማት ከሚነበብበት ከአትሮኑ ስር ሆኖ ተጠምጥሞ ራሱን ቀና አድርጎ ሲሰግድ ውሎ ካህኑ ሲያሰናብት ማታ ተመልሶ ወደ መቅደሱ ይገባል። ኢትዮጵያዊ ቄርሎስ የተሰኘው የዚህ ድንቅ አባታችንን ዜና ሕይወቱን በደንብ መመልከቱ ተገቢና አስፈላጊ ነው። የተወለደው በ1357 ዓመተ ምህረት በወሎ ክፍለ ሀገር በቦረና ወረዳ ሰግላ በተሰኘች ቦታ ነው። የተወለደው በቅዱስ ዑራኤል አብሳሪነት ነው። ወላጆቹ አስቀድሞ ልጅ አልነበራቸውምና በስለት ነው ያገኙት። አባ ጊዮርጊስ በመጀመሪያ እናቱ ፈሪሃ እግዚአብሔርን እያስተማረች በጥበብና በእውቀት አሳደገችው። ቀጥሎም የመጀመሪያውን የቤተ ክርስቲያን ትምህርት የተማረው ከአባቱ ነበር። ሊቅ የነበረው አባቱ ካስተማረው በኋላ በ1341 ዓመተ ምህረት ወደ ኢትዮጵያ ከመጡና እስከ አጼ ዳዊት ዘመነ መንግስት ጳጳስ የነበሩትን ከአቡነ ሰላማ መተርጉም ዘንድ ወስዶ ዲቁና ሹሞታል። ዲቁና ከተቀበለ በኋላ ለትምህርት ወደ ሐይቅ እስጢፋኖስ ወሰደው። አባ ጊዮርጊስ በሐይቅ እስጢፋኖስ ትምህርት አልገባ ብሎት ለ7 ዓመታት ተቀምጦ ነበር። አብሮት የሚማሩት ተማሪዎች ይህ ትምህርት የማይገባው ስለምንድን ነው? በእርሱ ኃጢአት ነው ወይስ በወላጆቹ ይሉት ነበር። በዚያ ጊዜ የሐይቁ መምህር የነበረው አቃቤ ሰዓት ሰረቀ ብርሃን ለአባቱ ልጅህ ትምህርት አይገባውምና የቤተ መንግስት ነገር አስተምረው ብሎ መለሰው። አባቱ ሕዝበ ጽዮን ግን አንድ ጊዜ ለእግዚአብሔር ሰጥቼዋለሁ፣ እዚያው ገዳሙን ያገልግል ብሎ እንደገና ወደ ሐይቅ ላከው። አባ ጊዮርጊስ ከቀለም ትምህርቱ ይልቅ በስራ እየደከመ የገዳሙን አባቶች ይራዳ ጀመር። በገዳሙ እንጨት ይሰብር፣ ውሃ ይቀዳም፣ ይልቁንም ደግሞ አብዝቶ እህል በመፍጨት ያገለግል ነበር። አባ ጊዮርጊስ እህል ይፈጭበት የነበረው የድንጋይ ወፍጮና ንፍሮ ይቀቅልበት የነበረው የድንጋይ ትልቅ ማሰሮ አሁንም ድረስ በሐይቅ ገዳም በክብር ተጠብቆ ይገኛሉ። ጊዮርጊስ ግን ትምህርቱን ለመረዳት የዘገየ ሆነ። የእግዚአብሔር ቃልም አልገባውም ነበር።
ይህም ስለ ኃጢአቱ አይደለም፣ የእግዚአብሔር ሥራና ጌትነቱ በእርሱ ላይ ይገለጽ ዘንድ ነው እንጂ። ጸጋ ያለ መከራ አይሰጥምና ያለ መፈተንም ማብዛት አይቻልም። ጌታችንን እውር ሆኖ ስለተወለደው ሕፃን ደቀ መዛሙርት በጠየቁት ጊዜ ይህ ሕፃን እውር ሆኖ የተወለደው በማን ኃጢአት ነው? በራሱ ነውን? ወይንስ በወላጆቹ አሉት። ጌታችንም እርሱም አልበደለም፣ ወላጆቹም አልበደሉም፣ የእግዚአብሔር ሥራ በእርሱ ላይ ይገለጽ ዘንድ ነው እንጂ አላቸው። ሐዋርያትም መንፈስ ቅዱስ እስኪወርድላቸው ድረስ በትንሽ እውቀት ነበሩ፣ በመጽሐፍት ያለውን ገና አላወቁምና ተብሎ እንደተጻፈ እንዲሁ አባ ጊዮርጊስ እውቀት ሳለ ተሰወረውና ጓደኞቹ በትምህርት ሲቀድሙት ባየ ጊዜ እጅግ አዘነ። ስለዚህም በጽሞና በጾምና በጸሎት ወደ እግዚአብሔር መጮህ ጀመረ። ሁልጊዜም በስዕለ ማርያም ስር እየተንበረከከ ጥበብን እንዲሰጠው ወደ እግዚአብሔር አብዝቶ በመለመን እንባንም በማፍሰስ ይጸልይ ነበር። ከዚህ በኋላ እመቤታችን ተገለጠችለትና አረጋጋችው። ዳግመኛ እንደምትመጣ ቀን ቀጥራው ከእርሱ ተሰወረች። በሰጠችውም ቀጠሮ መሰረት በነሐሴ 21ኛው ቀን እመቤታችን ሚካኤልና ገብርኤልን በቀኝ በግራ ሆነው ኪሩቤልና ሱራፌልን አስከትላ ተገለጠችለትና አይዞህ፣ እውቀት የተሰወረብህ ትምህርት ስለማይገባ ሳይሆን የእግዚአብሔር ድንቅ ሥራ እንዲገለጥ ነው አለችው። የመረጥኩህ የልጄ ወዳጅ ጊዮርጊስ ብላ በስሙ ጠራችው። ከእውቀት ወንዝ የመጣና ከጥበብ ምንጭ የተገኘ ከመለኮት ባህር የተቀዳ ይህን ንጹሕ ጽዋ ንስሐ ጠጣ በማለት ጽዋ ልቦናን አጠጣችው። ይኸውም ጽዋ ልቦና በዮሴፍ ቤት በጽርሐ ጽዮን ሐዋርያት የጠጡት መንፈሳዊና ሰማያዊ መጠጥ ነው። በበዓለ 50 ከጠጡት ያልተለየ ነው። ይኸውም የሚናገር እሳት፣ የሚያድን እሳት፣ መለኮታዊ እሳት ነው። ከዚህም በኋላ አባ ጊዮርጊስ ቤተ ክርስቲያን ያስጌጠበት የመጻሕፍትን ምስጢራት የማህሌትንና የድርሳናትን ቃል ምስጋናዎቹንም ሁሉ እመቤታችን ገለጠችለት። የአባ ጊዮርጊስ ረድኤቱ በረከቱ ይደርብን፣ በጸሎት ይማረን፣ አሜን።
ቅዱስከ ተዘከር እግዚኦ ኪዳነከ ፍጡነ ፈኑ